ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ የምሽቱ የባሊዮንዶር ሽልማትን የተመለከተ ምልከታችሁን ከአሸናፊዎቹ ሽልማቱን እስካጡትና እስከ አንዳንድ አነጋጋሪ ሽልማቶች የእናንተ ምልከታ አድርሱን። እኛ በጥንቅራችን ከምሽቱ አሸናፊ እስከ ኦስማን ዴምቤሌ ትላንትና ተጠብቀው የነበሩ ያልተሳካላቸውም ሳይጠበቁ ሽልማቱን የወሰዱ ከወጣቶች አሰልጣኝ፣ አጥቂ፣ በርካታ ግብ አስቆጣሪና በርካታም በግብ ጠባቂ ዘርፍ ሽልማቶችን ያሸነፉትን የተለዩ መረጃዎችን መርጠን እናደርሳችኋለን። በሀሳብ መስጫ ሳጥናችን ላይ ግን በሽልማቶቹ ዙሪያ የእናንተን የግል ምልከታ አጋሩን። ዛሬ በሊግ ደረጃ የሚጠበቁ ትልልቅ ጨዋታዎች አሉ፣ እናነሳችኋለን። በአውሮፓ ዙሪያ ትላንትና በፈረንሳይ የባሊዮንዶር ስንቁን ሲያከማች የነበረው ፓሪስ ሰን ዠርሜን በፍራንስ ሊጋ ግን የ3 ነጥብ ስንቁን አጥቶታል። ከዛ ውጪ በጣሊያን ሴሪም አንድ ተጠባቂ ጨዋታ ነበረ፣ እንመለከተዋለን። ዛሬ በላሊጋ እና በጣሊያን እንደዚሁ መርሃ ግብሮች ሲቀጥሉም በእንግሊዝም ምድር በርከት ያሉ ጨዋታዎች ይደረጋሉ። ከነኚህ ጨዋታዎች በተጨማሪ በእንግሊዝ ፕሪሚየር ሊግ ለየት ያለ መረጃ ይዘናል። አምስተኛ ሳምንት ላይ ደርሷል ተወዳጁ የእንግሊዝ ፕሪሚየር ሊግ። በዙ ዙሪያ ለየት ያሉ መረጃዎችን ለፕሪሚየር ሊግ አፍቃሪ እናነሳለን። በማንቸስተር ሲቲ የመረጃ ሰዓታችን ከተሸላሚው ግብ ጠባቂ እስከ ፊት መስመሩ አጥቂ እናነሳለን። ለማንቸስተር ሲቲ ደጋፊዎች ሰፋ ያለ ቡድን ዜና ይዘናል። ቼልሲዎችም የባሊዮንዶር ሽልማት ድምቀት ነበሩ ምሽት ላይ፣ በየትኛው ዘርፍ እናነሳዋለን። በፕሪሚየር ሊግ የመረጃ ሰዓታችን ቼልሲን እንደ ቡድን፣ ካይሴዶን እንደ ተጫዋች፣ ኤንዞ ማሬስካን እንደ አሰልጣኝ ካነሳን በኋላ የዛሬውን የቼልሲ ጨዋታ እናነሳለን። ለቼልሲም ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። ሊቨርፑል ልክ የባሊዮንዶር ሽልማት ስነ ስርዓት ደረጃ ሰንጠረዥ ይፋ ሲደረግ እነሱ ደግሞ የሳላህን ምስል አያይዘው ለጥፈዋል። ምክንያት አላቸው። ከዛ ውጪ የፓሪሰን ዠርሜኑ ፕሬዚዳንት ናሰር አልካሊፊም ስለ ሊቨርፑል ያሉን ነገር አለ። ሊቨርፑልን በቡድን ዜና በፕሪሚየር ሊግ እናነሳለን። ስሎት በዛሬው ጨዋታ ዙሪያና ሊቨርፑል ዛሬ የሚያደርገውን የካራባኦ ካፕም ጨዋታ የተመለከተ ጥንቅር ይዘናል። ሩበን አሞሪም መልእክት አላቸው ለዩናይትድ ደጋፊዎች ነው፣ ጠብቁን። ከዛ ውጪ ከዩናይትድ የለቀቀው ሰው ቡድኑ ምንድን ነው ችግሩ ሲባል በግልጽ ተናግሯል። አሁን ከቡድኑ ከወጣ በኋላ የዩናይትድ ቀጣይ ኢላማዎች በተለይም ደግሞ በአማካይና ግብ ጠባቂ እናነሳለን። በቡድን ዜናችን ብሩኖ ፈርናንዴስ፣ ሃሪ ማጓየርን የተመለከተም ለየት ያለ ጥንቅር ለዩናይትዳውያን ይዘናል። አርሰናል በባሊዮንዶር ሽልማት ሌላ ደማቅ ምሽት ያሳለፉ በዛው ልክ ደግሞ ተዘርፈናል ያሉበት ነው። አርሰናል በየትኛው ዘርፍ አሸናፊ ሆኑ? በማን በኩልስ አሸናፊ ሆኑ? በየትኛው ዘርፍ አርሰናል ባሊዮንዶርን ተነጠቁ ወይንም ተዘርፈናል ብለው አመኑ? በርካታ አርሰናላውያን ምሽቱን የተበሳጩበት ባሊዮንዶር ሽልማት ነበረ፣ እናነሳዋለን። በቡድን ዜናችን የአርሰናልና የማይከል አርቴታን ጉዞ በተመለከተም አንድ ለየት ያለ ጥንቅር እናነሳለን። አርሰናል በጣም ወሳኝ ጨዋታ በዚህ ሳምንት አለው። የቡድን ዜናችን በአርሰናልን በኩል እንደተጠበቀ ነው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ብለናል። ለሀሳብ አስተያየታችሁ ግን አስቀድመን ሁላችሁንም አመስግነን ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን ውድ ቤተሰቦቻችን። በፍራንስ ፉትቦል አዘጋጅነት ለ69ኛ ጊዜ በተካሄደው የዓመቱ የወንዶች ምርጥ እግር ኳስ ተጫዋች ሽልማት ስነ ስርዓት አሸናፊው ይፋ ሲደረግ የ2025 የዓመቱ ምርጥ ወንድ እግር ኳስ ተጫዋች በመባል ፈረንሳዊ የፓሪሰን ዠርሜን የፊት መስመር ተጫዋች ኦስማን ዴምቤሌ ማሸነፍ ችሏል። ኦስማን ዴምቤሌ የመጀመሪያ የሆነውን የባሊዮንዶር ሽልማት ከሮናልዲኒዮ ጎቾ እጅ ላይ ተቀብሏል። በሽልማት ስነ ስርዓቱም ላይ ስቅስቅ ብሎ ሲያለቅስ ተመልክተናል። እጅግ በጣም ደስተኛ ነበረ ተጫዋቹ። በሽልማቱ ላይ ላሚን ያማል ሁለተኛ፣ ቪቲኛ ሶስተኛ፣ ሳላህ አራተኛ እያለ ይቀጥላል። በእርግጥ ይህን ደረጃ ሰንጠረዥ እንመለስበታለን። የኦስማን ዴምቤሌ ዓመት ለባሊዮንዶር አስቀድሞ የሚያሳጨው አስቀድሞ የተጠበቀበት ነበረ። ሽልማቱ እውን ከሆነስ በኋላ የእናንተ ስሜት እንዴት ያለ ነው? በሀሳብ መስጫ ሳጥናችን ላይ አጋሩን። የባሊዮንዶር አሸናፊ ተጫዋች ኦስማን ዴምቤሌ ከሽልማቱ በኋላ የቀድሞ ክለቡን ባርሴሎናን ማመስገን እንደሚፈልግ ገልጿል። ባርሴሎናን ማመስገን እፈልጋለሁ ያለው ዴምቤሌ እንዲሁም ሊዮኔል ሜሲን ማመስገን እፈልጋለሁ፣ ከሱ ብዙ ተምሬበታለሁ ብሏል። የተበረከተለት ሽልማት በቡድን ስራ የመጣ መሆኑን የገለጸው ዴምቤሌ የቡድን አጋሮችን በጣም ማመስገን እፈልጋለሁ ብሏል። የትውልድ መንደሬ ክለብ አመሰግናለሁ። ወደዛ የመሄድ አጋጣሚ ሳገኝ የአካባቢ ሰው እዚህ እንድደርስ እንደረዳኝ ነግረዋለሁኝ ያለው ዴምቤሌ በሽልማቱ እጅግ በጣም ደስተኛ መሆኑን ተናግሯል። በነገራችን ላይ ኦስማን ዴምቤሌ ያሸነፈው ስድስተኛው ፈረንሳይ ተጫዋች በመሆን ነው። ከዚህ በፊት ራይመንድ ኮፕ በ1958፣ ሚኬል ፕላቲኒ በ1982፣ 83፣ 84፣ ፔር ፓያን በ1991፣ ዚነዲን ዚዳን በ1989፣ ከሪም ቤንዜማ በ2002 ካነሳ በኋላ ስድስተኛው ፈረንሳዊ ኦስማን ዴምቤሌ መሆን ችሏል። እንደ አጠቃላይ በባሎንዶር ሽልማት በነገራችን ላይ አርጀንቲና 8 ጊዜ ወስዳለች፣ ይኸውም በአንድ ተጫዋች። ፖርቱጋል ሰባት ጊዜ ባሊዮንዶርን ወስዳለች በሶስት ተጫዋች። ኔዘርላንድ ሰባት ጊዜ በሶስት ተጫዋች። ጀርመን ሰባት ጊዜ በአምስት ተጫዋች ወስዳለች። ፈረንሳይ ሰባት የባሊዮንዶር ሽልማቶችን ወስዳለች በስድስተኛው ተጫዋች ማለት ነው። ስለዚህ የባሊዮንዶር ሽልማትን በማሸነፍ አሁንም አርጀንቲናና ሜሲ ከፍ ያሉ ናቸው። በነገራችን ላይ ኦስማን ዴምቤሌ ከዚህ በፊት በባሎንዶር ሽልማት በእጩነት እንኳን ቀርቦ አያውቅም። ከ2015 ጀምሮ እስከ 2024 የኦስማን ዴምቤሌን ስም በዚህ ደረጃ ከፍ ብሎ አናገኝም። 2025 ላይ ግን የእሱ ነበረ ማለት ይቻላል። ኦስማን ዴምቤሌ ሌላ ከሽልማቱ በኋላ ካነሳቸው ነጥቦች አንደኛው ስለ ተከታዩ ላሚን ያማል ነበረ። በጣም የተለየ ዓመትን አሳልፏል፣ የሱ የተለየ ነው ብሏል። በእግር ኳስም አትጠራጠሩ፣ የላሚን ያማል የባሎንዶር ሽልማት ዘመን ገና ያልተነካ ነው። በርከት ያሉ የባሊዮንዶር ሽልማቶችን ከበርከት ያሉ ክብሮች ጋር በቅርቡ ጠብቁት ብሏል ላሚን ያማልን። በርካቶችም ያው እየጠበቁት ይገኛሉ። የቀጣዮቹ ዓመታት እግር ኳስን ይቆጣጠራል ተብሎ የሚታሰበው ላሚን ያማል እንደሆነ ምንም ጥርጥር የለውም። በባሊዮንዶር ሽልማት ምናልባት አሸናፊው ኦስማን ዴምቤሌን ካየን 60 ጨዋታዎችን ለሀገሩና ለክለቡ ተጫውቷል። 37 ግቦች፣ 16 አሲስቶች ያሉት የአውሮፓ ሻምፒዮንስ ሊግ ባለክብር ነው። የፍራንስ ሊጋ፣ French Cup፣ Trophée des Champions ን ያሸነፈ ነው ከፓሪሰን ዠርሜን ጋር። የክለቦች ዓለም ዋንጫ የፍጻሜ ተፋላሚ በቼልሲ የተነጠቀም እሱ አይረሳም። ከዛ ውጪ እንደ አጠቃላይ ከሀገሩም ጋር በስኬት ደረጃ የዘለቀበት ነበረ። ኡስማን ዴምቤሌ የ2025 የባሎንዶር አሸናፊ፣ ላሚን ያማል ሁለተኛ፣ ቪቲኛ ሶስተኛ፣ ሳላ አራተኛ፣ ራፊኒያ አምስተኛ፣ አሽራፍ ሀኪሚ ስድስተኛ፣ ኪሊያን ምባፔ ሰባተኛ፣ ኮል ፓልመር ስምንተኛ፣ ጃንሉጂ ዶናሩማ ዘጠነኛ፣ ኑኖ ሜንዴሽ 10ኛ ደረጃን በመያዝ አጠናቋል። ምልከታችሁን በድጋሚ ያጋሩን። በውድድር ዓመቱ ከ1 ዓመት በታች ድንቅ ብቃታቸው ላሳዩ ታዳጊ ተጫዋቾች የሚሰጠውን የኮፓ ትሮፊ አሸናፊ ይፋ ተደርጓል። የባርሴሎናው የፊት መስመር ተጫዋች ላሚን ያማል የዓመቱ ምርጥ ወጣት ተጫዋች በመባል መመረጡ ይፋ ሆኗል። ስፔናዊው የፊት መስመር ተጫዋች ላሚን ያማል ለተከታታይ ሁለተኛ ዓመት የዓመቱ ምርጥ ወጣት ተጫዋች ሽልማትን አሸንፏል። ከአምስቱ የኮፓ ትሮፊ ሽልማት መካከል አራቱ የባርሴሎና ተጫዋቾች ናቸው። በነገራችን ላይ ማሸነፍ የቻሉት ይህ ባርሴሎና አካዳሚ፣ የባርሴሎና የላማሲያ አካዳሚ ምን ያህል አስደናቂ እንደሆነ ማሳያ ነው። በነገራችን ላይ እሱ ብቻ አይደለም። በወንዶቹ ላሚን ያማል ካሸነፈ በኋላ በሴቶቹም የኮፓ ትሮፊን አሸናፊ የሆነችው ሎፔዝ ስኮፕ የባርሴሎና አካዳሚ ፍሬ ናት። በነገራችን ላይ ትላንትና ምሽት የባርሴሎና አካዳሚ እንደማይነጥፍ ማሳያም ሽልማት ተደርጎ ሊወሰድ ይችላል። የኮፓ ትሮፊውን ለሁለተኛ ጊዜ ያሸነፈው ላሚን ያማል በሽልማቱ መኩራቱን ተናግሯል። ከሽልማቱ በኋላ አስተያየቱን የሰጠው ላሚን ያማል ይህ ለእኔ ትልቅ ክብር ነው ብሏል። ለትልቁ ክብር ዝግጁ መሆኑን የጠየቀው ላሚን ያማል አላውቀውም፣ በቀጣይነት የባሎንዶር ሽልማትን ምን ያህል ጊዜ እንደማሸንፍ ግን አሳካዋለሁ ብሏል። ላሚን ያማል ለሁለተኛ ተከታታይ ዓመት ሽልማቱን ያሸነፈም የመጀመሪያው ተጫዋች እንደዚሁ መሆን ችሏል። ስፔናዊው የባርሴሎና የፊት መስመር ተጫዋች ላሚን ያማል የኮፓ ትሮፊ አሸናፊ ሆኖ ሲያጠናቀቅ እሱን በመከተል ዲዛይር ዱዊ ሁለተኛ፣ ጆዋ ኔቬዝ ሶስተኛ፣ ኤስታቪዮ የቼልሲው ተጫዋች ነው አራተኛ ሆኗል። ኬን ያልዲዝ አምስተኛ፣ ዲያን ሁይሰን ስድስተኛ፣ ኩባርሲ ሰባተኛ፣ ሮድሪጎ ሞራ ስምንተኛ፣ ቦዲ ዘጠነኛ፣ ሉዊስ ስኬሊ 10ኛ፣ ዘጠነኛ ደረጃ ላይ በተመሳሳይ ነው ደረጃ የተቀመጠላቸው ከቦዲ ጋር።
አጠቃላይ በወጣቶች ዘርፍ ደግሞ አሸናፊዎቹ እነኝን ይመስላሉ። የ2025 የዓመቱ ምርጥ አሰልጣኝ በመባል የፓሪሰን ዠርሜን ዋና አሰልጣኝ ሉዊስ ኤንሪኬ መመረጥ ችለዋል። አሰልጣኝ ሉዊስ ኤንሪኬ በ2025 ፒኤስጂን እየመሩ የፍራንስ ሊጋ፣ የአውሮፓ ሻምፒዮንስ ሊግ፣ ኮፕ ደ ፍራንስ፣ ሱፐር ኮፓ ዋንጫን ያሸነፉ አሰልጣኝ ሉዊስ ኤንሪኬ በጨዋታ እያደረጉ መሆኑን ተከትሎ በሽልማት ስነስርዓቱ ላይ ሳይገኙ ቀርተዋል። በምሽቱ ጨዋታ በእርግጥ እዚህ የባሊዮንዶር ስንቃቸውን ሲሰበስቡ በፍራንስ ሊጋ የ3 ነጥብ ስንቁን ያጣ ቡድን ነው ትላንትና ምሽት ፓሪሰን ዠርሜን። በፓሪሰን ዠርሜን በኩል ትላንትና እንግዲህ የምርጥ አሰልጣኝነትን እሳቸው ወስደዋል። በነገራችን ላይ በሴቶች የእንግሊዝ ብሔራዊ ቡድን አሰልጣኝ ሴሪና ዌግማን የዓመቱ ምርጥ አሰልጣኝ በመሆን ተመርጣለች። በዚህ ዘርፍ የአርሰናሉ አሰልጣኝ ስትጠበቅ ነበረ። ግን የእንግሊዝ ብሔራዊ ቡድን አሰልጣኝ ሴሪና ዌግማን ትላንትና በሴቶቹ ዘርፍ ደግሞ ምርጡ አሰልጣኝ ተብላ ሽልማቱን ወስዳለች። የ2025 የዓመቱ ምርጥ ግብ ጠባቂ በመባል ጣሊያናዊ ግብ ጠባቂ ጃንሉጂ ዶናሩማ መመረጡ ይፋ ሆኗል። ጃንሉጂ ዶናሩማ ባለፈው ዓመት ከፒኤስጂ ጋር የፍራንስ ሊግ እና ሻምፒዮንስ ሊግን ጨምሮ ሌሎች ዋንጫዎችን ማሸነፉ አይዘነጋም። ዶናሩማ በተጨማሪም ከባሎንዶር የዓመቱ ምርጥ ተጫዋቾች ዘጠነኛ ደረጃን በመያዝ አጠናቋል። ባለፉት በተከታታይ 2 ዓመታት ኤሚሊያኖ ማርቲኔዝ የዓመቱ ምርጥ ግብ ጠባቂ በመባል መመረጡ አይዘነጋም። አሁን ደግሞ ይህ ተጫዋች ሽልማቱን ወስዶታል። ጃንሉጂ ዶናሩማ። እንደሚታወቀው ጃንሉጂ ዶናሩማ በክረምት የዝውውር መስኮት ይህ ሁሉ ክብርን ያሳካበትን ፓሪሰን ዠርሜን ለቆ ሲቲን መቀላቀሉ አይዘነጋም። ጣሊያን ግብ ጠባቂ ጃንሉጂ ዶናሩማ የያሲን ትሮፊ የዓመቱ ምርጥ ግብ ጠባቂ አሸናፊ መሆኑ ማጠናቀቁ ሲታወቅ፣ በሽልማቱ እሱን በመከተል ያጠናቀቁትን ካየን በሁለተኛ አሊሰን ቤከር፣ ሶስተኛ ያን ሶመር፣ አራተኛ ቲቦት ኮርቷ፣ አምስተኛ ያሲን ቦኖ፣ ስድስተኛ ዳቪድ ራያ፣ ሰባተኛ ያን ኦብላክ፣ ስምንተኛ ኤሚሊያኖ ማርቲኔዝ፣ ዘጠነኛ ሉካስ ቼቭሌር፣ 10ኛ ማት ሴልስ የኖቲንግሃም ፎረስቱ ግብ ጠባቂ ነው። በነገራችን ላይ አምና ብዙ clean sheet የነበረው ግብ ጠባቂ። ከ4 ዓመት በፊት በባሎንዶር ሽልማት በአዲስ ዘርፍ ከተካተቱ ዘርፎች መካከል አንዱ የገርድ ሙለር ሽልማት ይገኝበታል። በዚህ የሽልማት ዘርፍ የዘንድሮ የ2025 የገርድ ሙለር የዓመቱ ከፍተኛ ግብ አስቆጣሪ ተጫዋች በመሆን የአርሰናሉ አጥቂ ቪክተር ዮኬሬሽ አሸንፏል። የቀድሞ የስፖርቲንግ ሊዝበን ተጫዋች ቪክተር ዮኬሬሽ ባለፈው የውድድር ዓመት እንደ አጠቃላይ በሀገርም በክለብም 63 ጎሎች አሉት። ይህንን ሽልማት ማሸነፍ ክብር ነው። አሁን ከአርሰናል ጋር አዲስ ምዕራፍ ላይ ነኝ። አስደሳች ትዝታ ማስቀረት እፈልጋለሁ ሲል ቪክተር ዮኬሬሽ ሀሳቡን ሰጥቷል። በፕሪሚየር ሊጉም ገና አምስተኛ ሳምንት ላይ ነን። ሶስት የፕሪሚየር ሊግ ግቦች አሉት። ውድድሩ ፉክክሩ ገና ነው። ቀስ እያለ የሚጠበቅ ሂደት ነው። የአምናው ከፍተኛ ግብ አስቆጣሪ ትላንት ሽልማቱን ተረክበዋል። በዚህ የሽልማት ዘርፍ የፓሪሰን ዠርሜን የ2025 የዓመቱ ምርጥ ክለብ በመባል መመረጥ ችሏል። ፒኤስጂ ባለፈው የውድድር ዓመት የፍራንስ ሊጋ፣ የፍራንስ ሊግ፣ የሻምፒዮንስ ሊግ፣ የፍራንስ ሊግ፣ ሱፐር ኮፓ እና ኮፕ ድ ፍራንስ የክለቦች ዓለም ዋንጫ ፍጻሜ ተፋላሚ። ይህ ቡድን የዓመቱ ምርጥ ቡድን ተብሎ ሲመረጥ፣ በሴቶቹ ዘርፍ የአውሮፓ ሻምፒዮንስ ሊግ አሸናፊዎቹ አርሰናል የዓመቱ ምርጥ ክለብ በመሆን መመረጥ ችሏል። እንደ አጠቃላይ የባሎንዶር አሸናፊ የተመረጠው ከወንዶቹ ከዚሁ ከፓሪሰን ዠርሜን አሸናፊ ነበር። ከሴቶቹ ግን የዓመቱ ምርጥ ቡድን አርሰናል ቢሆንም የዓመቱ የባሎንዶር አሸናፊ ግን ከዛ ለመሆኑ ብዙ ውዝግብ፣ ብዙ ቁጣን በአርሰናል ደጋፊዎች ዘንድ አስነስቷል። እንመለስበታለን በአርሰናል የመረጃ ሰዓታችን ላይ። አሰልጣኝ ሉዊስ ኤንሪኬ ለሴት ልጃቸው መታሰቢያ የከፈቱት ዣን ፋውንዴሽን የሶክራተስ ሽልማትን በዘርፉ አሸንፏል። ፋውንዴሽኑ በጸና የታመሙ እና በካንሰር ህመም የተጠቁ ህጻናት እንደሚረዳ ይታወቃል። አሰልጣኝ ሉዊስ ኤንሪኬ የፋውንዴሽኑ ስያሜ በ9 ዓመት ሰዋ ህይወቷ ባለፈ ሴት ልጃቸው ዣን መሰየማቸው ይታወቃል። በብራዚላዊ ታሪካዊ ተጫዋች ሶክራተስ ስም የተሰየመው ከ2 ዓመት በፊት የተጀመረው የሶክራተስ ሽልማት የበጎ አድራጎት ስራን ለማበረታታት የተሰጠ ነው በስፖርቱ ዓለም ባሉ ሰዎች። ስለዚህ የዚህ ዘርፍ አሸናፊ ደግሞ የሉዊስ ኤንሪኬ ፋውንዴሽን መሆኑ በትላንትናው ዕለት ይፋ ተደርጓል። ባርሴሎናዊቷ ስፔናዊው የፊት መስመር ተጫዋች አይታና ቦንማቲ በባሊዮንዶር ሽልማት ታሪክ ለሶስተኛ በተከታታይ ዓመት ያሸነፈች ሆናለች። ስፔናዊቷ ተጫዋች አይታና ቦንማቲ ለሶስተኛ ተከታታይ ዓመት የዓመቱ ምርጥ ተጫዋች በመባል የባሎንዶር ሽልማት በሴቶች ዘርፍ ወስዳለች። ያለፉት አምስት የባሎንዶር ሽልማት በተከታታይ የባርሴሎና ተጫዋቾች መውሰድ ችለዋል። በባሎንዶር ታሪክ በተከታታይ ሽልማቱን በመውሰድ እነ ሚሼል ፕላቲኒ በ1982፣ 83፣ 84፣ ከዛ እነ ሊዮኔል አንድሬስ ሜሲን ማንሳት እንችላለን። በተከታታይ በማንሳት ሂደት አሁን አይታና ቦንማቲ ይሄንን አድርገዋለች። ትንሽ ለየት ያሉ አነጋጋሪም የነበሩና ያልተጠበቁት ላይ ደረስን። ፔድሪ 11ኛ ሆኖ አጠናቋል። በርካቶች ግን ጥያቄ አላቸው። ፔድሪ አምና ካሳየው ብቃት፣ በርካታ ጨዋታዎች ላይ ባርሴሎናን የታደገበት መንገድ፣ በበርካታ ደጋፊዎችና ተጫዋቾች የተጨበጨበለት፣ በተቃራኒ ቡድን ጭምር ፔድሪን ማቆም ባርሴሎናንን ማቆም ነው እስኪባል ድረስ ነበር። ግን 11ኛ ሆኖ አጠናቋል። ብዙ አነጋጋሪ ነበረም። አንደኛው ከባሊዮንዶር ሽልማት ደረጃ ሰንጠረዥ ውስጥ ምናልባት በአሸናፊነት ለመጠቀስ በቂ አይደለም እንኳን የሚል መስፈርት ቢዘጋጅ ግን ከ1 እስከ 10 ውስጥ መግባት ለፔድሪ ተገቢ ያልነበረም ወይ? ምልከታችሁን አድርሱን። አምና በዚህ ሰዓት የባሊዮንዶር አሸናፊ ሮድሪ ሲሆን ሁለተኛው ቪኒሺየስ ጁኒየር ነበረ። ቪኒሺየስ ጁኒየር ዘንድሮ በ14 ደረጃ አሽቆልቁሎ 16ኛ ደረጃን ይዞ አጠናቋል። በ66 አካባቢ ጨዋታ 24 ጎልና 16 assist ነበረው። ምናልባት አምና በዚህ ሰዓት ሁለተኛ ሲያጠናቅቅ ባርሴሎናዎች ቂም ይዘው ዘንድሮ በመድረኩም አንሳተፍም ማለታቸው ይታወቃል። አስፈላጊ ከሆነ 10 እጥፍ አደርገዋለሁ፣ እነሱ ግን ዝግጁ አይደሉም ነበር ያለው ቪኒሺየስ ጁኒየር አምና በሮድሪ ሽልማቱን ሲነጠቅ። ታዲያ 10 እጥፍ አድርጌ ባሎንዶርን ቀጣይ ዓመት እቀበላለሁ ያለው ቪኒሺየስ ጁኒየር ዘንድሮ 14 ደረጃዎችን አሽቆልቁሎ 16ኛ ደረጃን ይዞ አጠናቋል። አሁን ደግሞ ትላንት ምሽት ምናልባት መረጃችንን አልተከታተላችሁ የማድሪድ ቆይታው ራሱ ጥያቄ ምልክት ውስጥ የወደቀ፣ እሱ ብቻ አይደለም፣ በማድሪድ ቋሚ 11 መሆኑም ጥያቄ ምልክት ውስጥ የወደቀ ተጫዋች ሆኗል። ሌላ በጣም አነጋጋሪ ከነበሩት ሽልማቶች ውስጥ በደረጃ ሰንጠረዥ 13ኛ ሆኖ ያጠናቀቀው ሃሪ ኬን ነው። ሃሪ ኬን በባሊዮንዶር ሽልማት 13ኛ ሆኖ ሲያጠናቀቅ አምና በተጠናቀቀ የውድድር ዓመት የጀርመን ቡንደስሊጋ ባለክብር በ60 ጨዋታ 60 የግብ አስተዋጽኦ ያለው ተጫዋች ነው። የዚህ ተጫዋችም 13ኛ ደረጃ ሆኖ ማጠናቀቅ ትንሽ ለየት ያለም አነጋጋሪም ነበር። ምናልባት በግብ አስተዋጽኦ ደረጃ ከ1 እስከ 10 ያሉት ውስጥ በብዙ ልቆም የምናገኘው አለ ከጥቂት ተጫዋቾች ውስጥ። ምናልባት ብዙ ሊወደስ የሚችለው የስኮት ማክቶሚኔ ነው። ስኮት ማክቶሚኔ 18ኛ ደረጃን ይዞ አጠናቋል። ከዩናይትድ የተገፋው ስኮት ማክቶሚኔ ወደ ሴሪ ካመራ በኋላ የጣሊያን ሴሪ ባለ ክብር፣ በጣሊያን ሴሪ ዓመቱ ምርጥ ተጫዋች፣ በጣሊያን ሴሪኤ ምርጡም ተጫዋች ብቻ ሳይሆን በዋጋም ደረጃ ከፍተኛ ዋጋ ያለው ተጫዋች ነው። ይህ የባሎንዶር ምሽት ሌላኛው ገጽታ ነበረ። ፓሪሰን ዠርሜን ትላንትና በባሎንዶር ሽልማት በግለሰብ ዘርፍም በቡድን ዘርፍም ሽልማቶችን ሲሰበስብ በፍራንስ ሊጋ ግን ውዱን 3 ነጥብ መሰብሰብ ተስኖታል። ውዱን 3 ነጥብ በደርቢ ጨዋታ ለማርሴን ያስረከበው ማርሴ ከፓሪሰን ዠርሜን ትላንትና እሁድ በአየር ንብረት ምክንያት የተዘዋወረውን ጨዋታ አድርገው ነበረ። በጨዋታው ማርሴ በአምስተኛው ደቂቃ ላይ አጊው ባስቆጠራት ግብ 1-0 በሆነ ውጤት ድል ማድረግ ችለዋል። ውጤቱን ተከትሎም እስከ አራተኛ ሳምንት አናት ላይ የነበረው ፓሪሰን ዠርሜን ወደ ሁለተኝነት ተንሸራቷል። ሞናኮ በማርሴ አሸናፊነት ምክንያት ከፓሪሰን ዠርሜን ደረጃውን ነጥቆታል። በግብ ክፍያም ቢሆን ሞናኮ አንደኛ፣ ፓሪሰን ዠርሜን ሁለተኛ፣ ኦሎምፒክ ሊዮን ሶስተኛ፣ ስትራስቡርግ አራተኛ። ይህ የአውሮፓ ሻምፒዮንስ ሊግ ቋት ድረስ ነው። የኤሮፕ ሊግ ሊል አምስተኛ፣ ኮንፈረንስ ሊግ ማርሴ ስድስተኛ ደረጃ ላይ ተቀምጧል። የፍራንስ ሊጋ ጨዋታ ከተካሄደ በኋላ ሲጠበቅ የነበረው በጣሊያን ሴሪኤ የናፖሊና የፔዥያ ጨዋታ ነበረ። ጨዋታው ለናፖሊ በጣም ወሳኝ ነበረ ደረጃውን መልሶ ለመውሰድ። ትላንትና ናፖሊ 3-2 በሆነ ውጤት ድል አድርጓል። ግብ በማስቆጠር ረገድ ናፖሊ ግሊሞር 39ኛው ደቂቃ ላይ ቀዳሚ ያደረጋቸው፣ ኖዞላ 60ኛው ደቂቃ ላይ አቻ ያደረገ ፔዥያን። ከዛ በኋላ ስፒናዞላ 73ኛው ደቂቃ ላይ፣ ሉካ 82ኛው ደቂቃ ላይ ተከታታይ ግቦችን አስቆጥረው ናፖሊን የግብ መጠን 3 ሲያደርሱ ፔሬራ ዲ ሱሻ 90ኛው ደቂቃ ላይ ለፔዥያም ተጨማሪ ግብ ቢያክልም ነገር ግን ጨዋታውን በድምሩ ናፖሊ 3-2 በሆነ ውጤት ድል አድርጎታል።
በደረጃ ሰንጠረዡ ናፖሊ በ12 ነጥብ አንደኛ፣ ዩቬንቱስ በ10 ነጥብ ሁለተኛ፣ ሚላን 9 ነጥብ አለው ሶስተኛ፣ ሮማ በ9 ነጥብ አራተኛ፣ በተመሳሳይ በግብ ክፍያ ተበልጦ አታላንታ አምስተኛ ነው። እንዲሁም ክሬሞኔሴ ስምንተኛ ነው በ8 ነጥብ በተመሳሳይ በግብ ክፍያ ተበላልጠው ማለት ነው። አጠቃላይ ሊጎችን ካየን ሪያል ማድሪድ በ15 ነጥብና በ8 ግብ ልዩነት ከአውሮፓ ቀዳሚው ክለብ ነው። በነገራችን ላይ ሊቨርፑል በተመሳሳይ 15 ነጥብ ይዞ በግብ ክፍያ ተበልጦ ከአውሮፓ አምስት ታላላቅ ሊጎች ሁለተኛ ተቀምጧል። በጣም አስገራሚው የባርሴሎና ነው። ባርሴሎና በ13 ነጥብ ሶስተኛ ሲቀመጥ ከሁሉም ከአንደኛና ሁለተኛ ካሉት በ13 ግብ ደረጃ ነው ያለው። 13 ግብ ልዩነት አለው፣ በግብ ይበልጣቸዋል። ባየር ሙኒክ ደግሞ የጨዋታ ብዛት ማነስ ስላለ በ4 ሳምንት 12 ነጥብ 15 ግብ አለው። ምናልባት የጨዋታ ብዛት ማነስ ባየር ሙኒክን እዚህ ያስቀምጦት ሊሆን ይችላል። ለማንኛውም ፒኤስጂ አምስተኛ፣ ሞናኮ ስድስተኛ፣ ሊዮን ሰባተኛ፣ ስትራስቡርግ ስምንተኛ፣ አርሰናል ዘጠነኛ፣ ቶትናም 10ኛ ደረጃ ላይ መቀመጥ ችሏል። በፕሪሚየር ሊግ እና በአጠቃላይ በአውሮፓ ዙሪያ በአውሮፓ አምስት ታላላቅ ሊጎች በርካታ ነጥቦችን በመሰብሰብ ዛሬ ሊጎች ቀጥለው ይካሄዳሉ። በስፔን ላሊጋ የስድስተኛ ሳምንት መርሃ ግብሮችን እናያለን። ኤስፓኞል ከቫሌንሻ፣ አትሌቲኮ ቢልባኦ ከዤሮና፣ ሴቪያ ከቪላሪያል እንደዚሁም ሌቫንቴ ከሪያል ማድሪድ ጨዋታቸውን ያደርጋሉ። ምናልባት የሌቫንቴና የሪያል ማድሪድን ጨዋታ በተለየ መንገድ እንየው። በባለሜዳው ሌቫንቴ በኩል በአምስት ጨዋታ አንድ ድል አንድ ሽንፈት፣ አንድ ድል አንድ አቻ ሶስት ሽንፈት አላቸው። በሪያል ማድሪድ በኩል ካለፉት ስድስት ጨዋታ ስድስቱንም ያሸነፈ ቡድን ነው። ስለዚህ በተጋጣሚ ደረጃ ሌቫንቴ በጨዋታው ላይ በሪያል ማድሪድ በብዙ መንገድ ቅድመ ግምት እንዲሰጥበት ሆኗል። በእርስ በርስ ግንኙነትም ሪያል ማድሪድ 26 ጊዜ ሌቫንቴን አሸንፎታል። ሌቫንቴ ስድስቴ ነው ሪያል ማድሪድን ያሸነፈው። አራት ጊዜ እነኚህ ሁለት ክለቦች ጨዋታቸውን በአቻ ውጤት አጠናቋል። የመጨረሻ አምስት ግንኙነታቸውን ነጥለን ብንመለከት ሪያል ማድሪድ ሁለቴ ሲያሸንፍ ሌቫንቴ አንዴ፣ አንዴ አቻ ወጥቷል። ትልቅ ውጤት የመጨረሻው ሪያል ማድሪድ ሌቫንቴን 6-0 የረታበት ነው። በጣሊያን ሴሪኤም ዛሬ ተጠባቂ መርሃ ግብሮች በኮፓ ኢታሊያ ነው የሚደረጉት። በኮፓ ኢታሊያ በጣሊያን ምድር ካግላሪ ከፍሮንሴ፣ ዩዲኒዜ ከፓሌርሞ፣ ሚላን ከሊሴ በጣሊያን የኮፓ ኢታሊያ እነኚህ ደግሞ መርሃ ግብሮች ናቸው። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። የተመራረጡ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን እያሰናዳናቸውን እያቀረብንላችሁ እንገኛለን። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይም እንደ ሁልጊዜው ዛሬም ሀሳብ አስተያየታችሁን እያጋራችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ዛሬ በእንግሊዝ ምድር በርከት ያሉ ጨዋታዎች ይደረጋሉ። ጨዋታዎቹ በእርግጥ የፕሪሚየር ሊግ አይደሉም፣ የካራባኦ ካፕ ናቸው። በካራባኦ ካፕ ዛሬ ተጠባቂ ከሚባሉት ለአብነት ያክል ወልቭስ ከኤቨርተን የሚያደርጉት ጨዋታ፣ ሁሉም ጨዋታ ምሽት 3 ሰዓት ከ45 ይጀምራሉ። እነኚህ ወልቭስ ከኤቨርተን ያደርጋሉ፣ በርንሌ ከካርዲፍ ሲቲ፣ እንደዚሁም ፉልሃም ከካምብሪጅ ዩናይትድ፣ ባርነስሌ ከብራይተን ኤንድ ሆቭ አልቢዮን፣ ዊጋን አትሌቲክ ከዌከምብ ወንደርስ ያደርጋሉ። ከዛ ውጪ ምሽት 3 ሰዓት ከ45 የሚጠበቀው ሌላኛው ጨዋታ ሊንከን ሲቲ ከቼልሲ ጋር የሚያደርጉት ጨዋታ ነው። ምሽት 4 ሰዓት ሊቨርፑል ከሳውዝሃምፕተን በአንፊልድ ሮድ ስቴዲየም የሚደረግ ጨዋታ ነው። ሊቨርፑል ከሳውዝሃምፕተን እንደዚሁም ሊንኮልን ሲቲ ከቼልሲ የሚያደርጓቸውን ጨዋታዎች በየሁለቱ ክለቦች የመረጃ ሰዓታችን ጨዋታው ላይ ሰፋ ያለ ትንታኔ እናቀርባለን። የሊቨርፑልም የቼልሲ ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። ትላንት ፕሪሚየር ሊጉ በባሎንዶር ምሽቱ እንዴት ነበር የሚለውን ደግሞ እናንሳ። በፕሪሚየር ሊግ ከተወከሉ 30 እጩ ዝርዝር ውስጥ ከተካተቱ ተጫዋቾች ውስጥ የባሎንዶር ሽልማት በፕሪሚየር ሊግ ሳላህ አራተኛ፣ ኮል ፓልመር ስምንተኛ፣ የሲቲው ጃንሉጂ ዶናሩማ ዘጠነኛ፣ ቪክተር ዮኬሬሽ 15ኛ፣ አሌክሲስ ማካሊስተር 22ኛ፣ ኤርሊንግ ብሮት ሃላንድ 26ኛ፣ ዴክላን ራይስ 27ኛ፣ ቨርጅል ቫንዳይክ 28ኛ፣ ፍሎሪያን ቪርትዝ 29ኛ ደረጃን በመያዝ በእንግሊዝ ፕሪሚየር ሊግ ከተወከሉ ተጫዋቾች ውስጥ በባሎንዶር ሽልማት ደረጃ ሰንጠረዣቸው ይህን ይመስላል። ምናልባት ከዚህ በላይ የተገባ የሚገባው የደረጃ ሰንጠረዥ ከነበረ የትኛው ተጫዋች የሚለውን አድርሱን።
እንግሊዝ ፕሪምየር ሊግ አምስተኛ ሳምንት ላይ ደረሰ። ከአምስተኛ ሳምንት በኋላ እንዴት ያሉ ነገሮች ተመዘገቡበት የሚለውን አንድ ባንድ እንመልከት። በርካታ ቢጫ ካርድ በመመልከት በርንማውዝን የሚስተካከል አንድም የፕሪምየር ሊግ ክለብ የለም። 14 ቢጫ ካርዶችን አይተዋል። ክሪስታል ፓላስ፣ ብራይተን ኤንድ ሆቭ አልቢዮን፣ ኤቨርተን 13 13 ሲያዩ ቼልሲ 12 አይተዋል። በርካታ ኦፍሳይድ ጥፋቶችንም በማጥፋት በርንማውዝን የሚስተካከል እንጂ የሚበልጥ የለም። በርንማውዝና ቼልሲ 11 11 የኦፍሳይድ ጥፋት ሲሰሩ ብራይተን 10፣ በርንሌና ማንቸስተር ዩናይትድ 9 9 የኦፍሳይድ ጥፋቶች ተይዘዋል። በእንግሊዝ ፕሪምየር ሊግ ክስተት ከሆኑ ተጫዋቾች ውስጥ የኖቲንግሃም ፎረስቱ ኤሊዮት አንደርሰን ይጠቀሳል። በርካታ ኳሶችን ያቀበለው እርሱ ሆኗል። አማካዩ 416 ኳሶችን አቀብሏል። ቀዳሚ ነው። ቨርጅል ቫንዳይክ በ389 ሁለተኛ፣ ትሬቮር ቻሎባ በ375 ሶስተኛ፣ ቶንሲ አድራቢዮ በ345 አራተኛ፣ ኤንደርሰን ከ342 ኳሶቹ ጋር ቅብብሎቹ ጋር ማለት ነው አምስተኛ ደረጃ ላይ ተቀምጧል። እነኚህ በኳስ በማቀበል ሂደት ላይ ነው። በርካታ ጥፋት የተሰራበት ተጫዋች ሉሺ ሆኗል። 18 ጥፋት ተሰርቶበታል። ቲያጎ 14 ተሰርቶበታል። ጎሜዝ 12፣ ጉማሬሽ 11፣ ሚቱማን በተመሳሳይ 11 ጥፋቶችን አስተናግደዋል። በርካታ assist ኦችን በማድረግ በአምስተኛ ሳምንት ጃክ ግሪሊሽ በአራት ቀዳሚ ሆኗል። ዦ ፔድሮ ከቼልሲ 3 ይዟል። መሐመድ ኩዱስ 3 ከቶተንሃም ሁለተኛ ደረጃ ላይ ተቀምጧል። ከዛ ውጪ ዲዮፍ 2 አለው። ኤብሬቼ ኢዜን በተመሳሳይ 2 አለው። ሁለት ያላቸው በርከት ያሉ ናቸው። ለማስታወስ ያክል ነው። ጃንሉጂ ዶናሩማ በ2024/25 season በፓሪሰን ዠርሜን ነበር። አሁን ግን ንብረትነቱ የሲቲ ሆኗል። የዓመቱ ምርጥ ግብ ጠባቂን አሸንፏል። በነገራችን ላይ ከሲቲ ጋር በተያያዘ አንድም የዚህን ሽልማት ላይ የሚያካትተው ተግባር ገና እየተመዘገበለት የሚገኝ እንጂ በዛኛው ተጽዕኖ ውስጥ የለም። ውድ ቤተሰቦቻችን 24/25 ያሳለፈው ብቻ ነው። እንደ አጠቃላይ ተጫዋቹ በ55 ጨዋታ 19 clean sheet ካስመዘገበን በኋላ ነው ፔፕ ጋርዲዮላ ኤደርሰን ሞራይሽን ረጅም ዓመት በቡድኑ የቆየውን ግብ ጠባቂ በዚህ ተጫዋች የተኩት። ምናልባት የሲቲ ዝውውር ምርጥ ነው ወይ ለማለትም ጥሩ መገምገሚያ ሊሆን ይችላል። የጃንሉጂ ዶናሩማ ሽልማት የፍራንስ ሊግ አሸናፊ፣ ኮፕ ደ ፍራንስ አሸናፊ፣ የፍራንስ ሱፐር ካፕ አሸናፊ፣ ሻምፒዮንስ ሊግ ባለክብር፣ 19 clean sheet ያለው ይህ ግብ ጠባቂ ነበር የዓመቱ ምርጥ ግብ ጠባቂ። ዘንድሮስ በሲቲ ቤት ይህን ማሳካት ይችላል ወይ? በቀጣይ የምንመለከት ይሆናል። ሃላንድ ጋር ደረስን። አምስተኛ ሳምንት በደረሰው የእንግሊዝ ፕሪምየር ሊግ ኤርሊንግ ሃላንድ ስድስት ግቦችን በማስቆጠር መምራቱን ጀምሯል። አንቶኒዮ ሲሞኔ፣ ሪቻርልሰን፣ አንቶኒ እንደዚሁም ኤኬቴኬን ጨምሮ የሌሎች ተጫዋቾችም አሉ ሶስት ሶስት ግብ ያላቸው። ሃላንድ ግን ዋናው አጀንዳችን ነው። ሃላንድ በዚህ ዘርፍ ስድስት ግቦችን በማስቆጠር ቀዳሚ ተጫዋች መሆን ችሏል። በርካታ ሙከራ ያረገም ተጫዋች ብናይ ከሃላንድ አይዘልም። 21 ሙከራን አድርጓል። ብሪያን ምቤሞና አንቶኒ ሲሞኒ 12፣ ኢስዶር እና ሪቻርልሰን 11 11 ሙከራ አድርገዋል። በርካታ ኢላማውን የጠበቀ ሙከራ የሚያደርገው ሃላንድ ነው 10፣ እነ ዣን ፊሊፔ ማቴታ 7፣ ጀረድ ቦውን፣ ብሪያን ምቤሞ፣ ጆሹዋ አንቶኒ 6 6 አላቸው። ሃላንድ በፕሪሚየር ሊጉ ግብም አስቆጣሪ፣ በርካታ ሙከራም የሞከረ፣ በርካታ ኢላማውን የጠበቀ ሙከራ ያደረገ እሱ ነው። በባሊዮንዶር ሽልማት ጥሩ ምሽት ካሳለፉ ክለቦች ውስጥ ቼልሲን ብናነሳ ሃና ሃምፕተን የ2025 የሴቶች ምርጥ ግብ ጠባቂ የያሺን ትሮፊ ሽልማት አሸናፊ ሆናለች። የቼልሲዋ እንስት ግብ ጠባቂ ባለፈው ዓመት ቼልሲ የፕሪሚየር ሊጉን ዋንጫ ካራባኦን ጠራርገው ሲወስዱ በእንግሊዝ ምድር ያሉ ዋንጫዎችን ቺ የ24 ዓመት ግብ ጠባቂ በጣም ወሳኝ ነበረች። በዚህም ትላንትና በወንዶቹ ጃንሉጂ ዶናሩማ ያሸነፈውን የዓመቱ ምርጥ ግብ ጠባቂ ሽልማት በሴቶቹ ደግሞ ሃና ሃምፕተን የቼልሲዋ ግብ ጠባቂ መውሰድ ችላለች። ምናልባት ከሽልማቱ ጋር በተያያዘ ኮል ፓልመርን እናንሳ። ኮል ፓልመር አልተጠበቀም ነበረም፣ ምክንያቱም በጣም ደካማ ዓመት አሳልፏል ተብሎ ነበር። ግን ስምንተኛ ሆኖ ነው ያጠናቀቀው። ከፕሪሚየር ሊግ ተጫዋቾች የሚበለጠው በሳላ ብቻ ነው። ሳላ አራተኛ ደረጃን ይዞ አጠናቋል በባሊዮንዶር ሽልማት ላይ። ከዛ ቀጥሎ በባሊዮንዶር ሽልማት ላይ ከፍተኛው የሱ ነው የኮል ፓልመር ከፕሪሚየር ሊግ። ሜሲ ሳይቀር ድምፅ ሰጥቶታል። በነገራችን ላይ ውድ ቤተሰቦቻችን ለኮል ፓልመር በደረጃ ሰንጠረዥ ሜሲ ድምፅ ሰጠው፣ ሶስተኛ ነው። ኦስማን ደምቤሌ፣ ላሚን ያማል ብሎ ቀጥሎ ለኮል ፓልመር ነበር የሰጠው።
ቼልሲን እንደ ቡድን እናንሳ። ቼልሲ በዘንድሮ የውድድር ዓመት ከአርሰናል እኩል 33 ማዕዘን ምቶችን አግኝቷል። በቼልሲ በኩል ትልቁ የሚባለው ቁጥር ነው። አርሰናልን በተመሳሳይ 33 አለው። በርንማውዝ 32 ማዕዘን ምት አግኝቷል። ቶትናም 31፣ ዌስትሃም 31 የማዕዘን ምቶችን አግኝተዋል። ትልቁ ጥያቄ ግን የማዕዘን ምት ቁጥሮቹ አይደሉም፣ ስንቱን ወደ ግብነት ቀየሩት በሚል ነው። በዚህም አርሰናልና ቼልሲ ጥሩ የሚባለውን ደረጃ ይዟል። በማስቆጠርም በርካታ tackle ኦችን በመፈጸም ሞይሰስ ካይሴዶን የሚስተካከል የለም። የቼልሲውን ተጫዋች 21 tackle ኦችን ወርደዋል። ሚቼል 19 ከክሪስታል ፓላሱ ማለት ነው። ፓሊኒያ ከቶተንሃም 19 ያለው ሶስተኛ ነው። ቲምበር ከአርሰናል 17 አለው አራተኛ። ቲቴ 16 አለው በአምስተኛ ደረጃ ላይ ተቀምጧል። እንደ አጠቃላይ ግን የሞይሰስ ካይሴዶን ያክል tackle የወረደ አናገኝም። በእንግሊዝ ፕሪምየር ሊግ የአምስተኛ ሳምንት መርሃ ግብር ኦልድትራፎርድ ላይ ቼልሲ በእንደዛ አይነት መልኩ ከተሸነፈ በኋላ ጄሚ ካራገር ከተቻቸው ትችቶች ውስጥ አንደኛው ግብ ጠባቂውና ተከላካዩን ነበር። ማሬስካ ለዚህ ምላሽ አላቸው። ሰው የፈለገውን የማለት ሙሉ መብት አለው። እኛ ትኩረት አድርገን ክለባችንን ስናይ ግን እየተሻሻለን መሆኑ ነው። ጄሚ ካራገር ያደረሰብን ትችት አይነት ነገር ቡድን ውስጥ አላየውም እያሉ ነው። ጄሚ ካራገር ተከላካዩም ልምድ የሌለው፣ ግብ ጠባቂውም ልምድ የሌለው፣ ቼልሲ በዚህ ቡድን ዋንጫ ጉዞ ረጅም ጉዞ መሄድ አይችልም የሚል ትችት ነበር። ማሬስካ ግን ትችቱን የፈለገ ሰው መተቸት ይችላል፣ እኛ ግን ለውጥ ላይ አብዮት ላይ ነን ብለዋል። ሊንኮን ሲቲን ዛሬ ይገጥማል ቼልሲም ከሊንኮን ሲቲ ጋር በሚያደርጉት ጨዋታ ላይ በካራባኦ ካፕ ዛሬ ምሽት 3 ሰዓት ከ45 ይጀምራል። በሊንኮን ሲቲ በኩል ስምንት ጨዋታ አሸንፈው ሶስት አቻ ወጥተውም አንድ ደግሞ ተሸንፈዋል በዚህ ዓመት። በቼልሲ በኩል ሁለት ድል፣ ሁለት አቻ፣ ሁለት ሽንፈት አላቸው። እንደ አጠቃላይ የመጨረሻ አምስት ጨዋታን ብናይ በሊንኮን ሲቲ በኩል ሶስት ድል ሁለት አቻ ሲኖር በቼልሲ በኩል ሁለት ድል ሁለት ሽንፈት አንድ አቻ አለ። በእርስ በርስ ግንኙነታቸው ስድስት ነው የተገናኙት። በስድስቱ የእርስ በርስ ግንኙነት ቼልሲ አምስቱን አሸንፎ አንድ አቻ ወጥቷል። ቼልሲን ቡድን ሲያሸንፍ 7-0፣ 5-0፣ 2-0 ትልቅ ውጤቶች ናቸው። ከዛ ውጪ 0-0 የተለያዩት በታሪክ ብቸኛው አቻ ነው። ዛሬም ቅድመ ግምት ሁሉ ለቼልሲ ተሰጥቶታል። ምሽት 3 ሰዓት ከ45 ጨዋታው ይጀምራል። ሊቨርፑል ልክ የባሎንዶር ሽልማት ደረጃ ሰንጠረዥ ይፋ ሲደረግ ሳላህ አራተኛ ነበር የወጣው። በዛ ሰዓት ላይ ታዲያ በሊቨርፑል በኩል በማህበራዊ ትስስር ገጻቸው ሳላ የፕሪሚየር ሊግ አሸናፊ፣ የፕሪሚየር ሊግ ከፍተኛ assist አድራጊ፣ የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ፣ የፕሪሚየር ሊግ የወሩ በርካታ ወራትን የጨዋታ ምርጥ፣ የፕሪሚየር ሊግ የወርቅ ጫማን አሸናፊ፣ ብዙ ብዙ ክብሮችን አሳክቶ ከፕሪሚየር ሊግ ጨዋታ መጠናቀቅ በኋላ የተነሳውን ፎቶ ሊቨርፑሎች በማህበራዊ ትስስር ገጻቸው ላይ ለጥፈውታል። በሻምፒዮንስ ሊግ ብዙ ጎሎችን በማስቆጠር አንደኛ፣ በፕሪሚየር ሊግ ብዙ ጎሎችን በማስቆጠር አንደኛ፣ በሁሉም ውድድሮች ብዙ ጎልና assist በማድረግ አንደኛ፣ በሻምፒዮንስ ሊግ ብዙ ጎሎችና assist ኦች በማበርከት ሁለተኛ፣ በፕሪሚየር ሊግ ብዙ assist ኦች በማድረግ ሶስተኛ፣ triple ን አሳክቶ ባሎንዶር ያላነሳ አንድ ተጫዋች አለ። ድዋይት ዮርክ ይባላል። ባላንዶር ሁሌም አወዛጋቢነቱ አከራካሪነቱ አሁንም እንደቀጠለ ነው። ፒኤስጂው ፕሬዚዳንት ናስር አልካላይፊ በውድድሩ በአመቱ እንደ ሊቨርፑል ያለ ገናና ክለብ ገጥመን ገናና ክለብ አሸንፈን ሻምፒዮንስ ሊግ አሸንፈን ነው እዚህ የደረስነው ብለው ከሻምፒዮንስ ሊግ የፍጻሜ ተፋላሚያቸው ኢንተር ሚላን ይልቅ ሊቨርፑልን ያክል ነገር አሸንፈው በባሎንዶር ሽልማት መድረክ ላይ ክለቡን ይዘው መገኘታቸው ለናስር አልካላፊ እንደ ስኬት እንደሚቆጥሩት ገልጸዋል። ሊቨርፑል የእሳቸው ምርጡ ቡድን መሆኑን አንስተዋል። በቡድን ዜና ሊቨርፑል በዘንድሮ የውድድር ዓመት 11 ግቦችን በማስቆጠር ከፕሪሚየር ሊግ ክለቦች ሁሉ ቀዳሚ ነው። ቼልሲ፣ ቶትናም እና አርሰናል 10 10 ግቦች አላቸው። ማንቸስተር ሲቲ 9 ግብ አለው። በእርግጥ ፕሪሚየር ሊጉ ገና አምስተኛ ሳምንት ላይ ደርሷል። ቼልሲ እና ቶትናም፣ አርሰናል በአንድ ግብ አንሰው ሊቨርፑልን ይከተላሉ። በደረጃ ሰንጠረዡ ግን በ5 ነጥብ ርቋቸው እንደሚገኝ ይታወቃል። ሁለተኛ ከሚገኙት አርሰናሎች። አዎ፣ እኛ ለውጦች እናደርጋለን ብለዋል ስሎት። ምክንያቱም ልክ ባለፈው የውድድር ዘመን በሊግ ካፕ ጨዋታ ላይ እንዳደረግነው በዛሬው ጨዋታ ላይ በርካታ ነገሮችን እናደርጋለን ብለዋል። በጣም ብዙ ጨዋታዎች ማድረግ አለባቸው ተጫዋቾቻችን ዘንድሮ። ስለዚህ የተወሰነ ማፈራረቅ ይኖራል ብለዋል። ስለዚህ ብዙ መስራት ይችላሉ የምንላቸውን በቡድን ውስጥ እገዛ ማድረግ ይችላሉ። የጨዋታ ሰዓት ማግኘት አለባቸው የምንላቸውን ብዙዎች ለብሔራዊ ቡድኖችም ሆነ ሁለት ጊዜ ጨዋታዎችን ተጫውተዋልና በዋናው ቡድናችን፣ ስለዚህ ለወጣትና ላልተጫወቱት እድል እንሰጣለን። 2 ቀናት እረፍት ያንሳል ዋናው ቡድን ተጫዋቾችና በቂ እረፍት እንዲኖራቸው ለታዳጊዎች እና ለሌሎች ተጫዋቾች እድል እንሰጣለን ብለዋል። ስለዚህ ትላንት ምሽት ምናልባት ለማስታወስ ያክል እነ ኢሳክ እንደዚሁም ፌዴሪኮ ኪዬዛ፣ በግብ ጠባቂ እነ ማማርዳሽቪሊን፣ ጆቫኒ ሊዮንን ጨምሮ በርከት ያሉ ተጫዋቾች በሊቨርፑል በኩል አዳዲስ ፊቶችን ጨምሮ በዛሬው ምሽት ጨዋታ እናያለን። በዛሬው ጨዋታ ላይም ምሽት 4 ሰዓት ሲል ነው በነገራችን ላይ የአንፊልዱ ጨዋታ የሚጀምረው። አንፊልድ ሊቨርፑል ከሳውዝሃምፕተን ጨዋታቸውን ያደርጋሉ። ሊቨርፑል 6 ድል 1 አቻ አለው። በሳውዝሃምፕተን በኩል 3 ድል 3 አቻ 2 ሽንፈት አላቸው። እንደ አጠቃላይ ሊቨርፑል ባለፉት አምስት ጨዋታ አምስቱንም በድል ያጠናቀቀ፣ ሳውዝሃምፕተን ካለፉት አምስት ጨዋታ አንድ ብቻ ድል፣ 2 አቻ 2 ሽንፈት ያስተናገደ ቡድን ነው። በእርስ በርስ ግንኙነታቸው ሊቨርፑል 60 ጊዜ ሲያሸንፍ 30 ጊዜ ሳውዝሃምፕተን አሸንፏል። 23 ጊዜ በአቻ ውጤት አጠናቋል። የመጨረሻ አራት ግንኙነት ጥለን ብናይ ፍጹም ሊቨርፑል የበላይ ነው። ከአራቱም ጨዋታ አራቱንም ሊቨርፑል ድል አድርጓል። በርካቶች ዛሬ ቅድመ ግምታቸውን አንፊልድ ሮድ ስቴዲየም ለሚጫወተው ሊቨርፑል ሰጥተዋል። ምሽት 4 ሰዓት ሲል ይጀምራል ጨዋታው። ማን በበላይነት ሊወጣው ይችላል? በሀሳብ መስጫ ሳጥናችን ላይ ሊቨርፑልያን የክለባችሁን ቅድመ ግምት አድርሱን። ሩበን አሞሪም ለዩናይትድ ደጋፊዎች በውጤት ቀውስ ላይ በነበሩ ሰዓት ያጋራው መልእክት ነበረ። ጨዋታዎች ካላሸንፍን መልቀቅ ይገባኛል፣ ነገር ግን ይህ የኔ ኃላፊነት አይደለም፣ የቦርዱ ነው ይላል የሩበን አሞሪም መልእክት። እኔ ህልሜን ለማስቀጠል ባለኝ ሁሉ መፋለሜን እቀጥላለሁ። እኔ መቆየት እፈልጋለሁ። ምን እንደሚፈጠር ግን አሁንም ማወቅ አልችልም ይላሉ ሩበን አሞሪም። በሰር አሌክስ ፈርጉሰን ላይ ይህ ተፈጥሯል። አንድ ጨዋታ ሁሉንም ታሪክ ቀይሯል እና እኔ ሁል ቀን መፋለሜን እቀጥላለሁ። የፈርጉሰንም ታሪክ ጅማሮ ተመሳሳይ ነው ይላል ሩበን አሞሪም። ቀጣዩ ጨዋታ የኔን ታሪክ ቀያሪ ሊሆንም ላይሆንም ይችላል። ይህ የኔ ስራ ነው። እኔ በዛ መልኩ ነው መመለከተው ብሏል። ጊዜው ከመጣም ውሳኔውን የእኔ አይሆንም፣ የቦርዱ ነው። ስለዚህ ስለ መባረር አልጨነቅም። ከሆነም ደህና ነው፣ የሚሆነውን ነገር እቀበላለሁ ብሏል። ነገር ግን ሁል ቀን መፋለሜን እቀጥላለሁ፣ ምክንያቱም ህልሜ ዩናይትድን ማሰልጠን በዚህ ትልቅ ደረጃ መገኘት ነበር። ይህ ብቸኛው ክለብ ነው ለማሰልጠን የምፈልገው በትልቅ ደረጃም ብሏል። መጨረሻው በመጣ ጊዜ ግን ያለምንም ማንገራገር እቀበለዋለሁ ብሏል። ጉዳዩ ከዩናይትድ ሲለቁ እሳቸው ዩናይትድ የሰጋውን 12 ሚሊዮን ፓውንድ ካሳ ይከፍላሉ የሚለው ነው። እኔ በድጋሜ ለህልሜ እፋለማለሁ እያሉ ነው ሩበን አሞሪም። ያሻግሩታል አያሻግሩትም የሚለው ጥያቄ እንዳለ ሆኖ እሳቸው ግን የፈርጊን ታሪክ እንዳትረሱ እያሉ ነው። በማንቸስተር ዩናይትድ በኩል ለቡድን ቀውሴ ለውጤት ቀውሱ መምጣት ምክንያቶች ብዙ ይደረደራሉ። ሜዳ ውስጥ በአስተዳደር ደረጃ ያለውን ትተን በሚዲያ ደረጃ ከባድ መሆኑን የቀድሞ ዩናይትድ ተጫዋች ተናግሯል። ባሳለፍነው ክረምት ማንቸስተር ዩናይትድ የለቀቀው ክርስቲያን ኤሪክሰን በሚዲያዎች የሚደርሱ ትችቶች አስቸጋሪ ብሏቸዋል። ከአዲሱ ክለብ ወልቭስበርግ ቲቪ ጋር ባደረገው ቆይታ ስለ ትችቶች የተጠየቀው ክርስቲያን ኤሪክሰን ሁሉም ነገር እዚህ የተለየ ነው፣ በወልቭስበርግ ሰላም ነው፣ በዩናይትድ የነበሩ ትችቶች ግን ለማንኛውም ተጫዋች አስቸጋሪ ብሎታል። ክለቡ ከቀድሞ ተጫዋች ግፊት ይደረግበታል። እናም ሁልጊዜም ቢሆን የራሳቸውን ጠንካራ አስተያየት ይሰነዝራሉ። ጨዋታ ባደረገን ቁጥር የራሳቸውን ትችት ይሰነዝራሉ። ያ ደግሞ ለማንኛውም ተጫዋች አስቸጋሪ ነው። ቡድኑ እንዲደክም ካደረጉት ነገሮች አንዱ ይላል ኤሪክሰን ዩናይትድን የ legend ኦች ትችት ነው ብለዋል። ከሜን ስፖርት ጋር ተለያይቷል። ኤሪክ ቴንሃግ ለዩናይትድ ጋዜጣዊ መግለጫ ሲሰጥ እዚህ ድርሽ እንዳይል ያሉት የቀድሞ የሜን ስፖርት አምደኛው ሳሙኤል ሉከረስት ሰን ስፖርት ላይ ገብቷል። አሁን የመረጃ ምንጩን እንግዲህ የመረጃ ምንጭ ተብሎ ከሚጠቀሱት ሳሙኤል ሉከረስት አንደኛው ዩናይትድ የግብ ጠባቂን ጉዳይ በሴን ላመንስ ብቻ አይፈታውም ይላል። ዩናይትድ ሰዎች በተለይም በ26 ከኮንትራት ነፃ የሚሆነውን የኤሲ ሚላኑን ግብ ጠባቂ ማይክ ሚኛንን ለማስፈረም ፍላጎት አላቸው ይላል። በተለይም ብሪያን ምቤሞ ተጫዋቹን ጋር ያለውን ቅርበት ተጠቅሞ እንዲሁም ለወኪሉም ቅርብ ናቸው ዩናይትዶችና ይህን ተጫዋች በኤሲ ሚላን ኮንትራቱን አላድስም ማለቱን ተከትሎ በማንቸስተር ዩናይትድ በኩል ቀጣይ በነፃ የሚፈርም ተጫዋች ዝርዝር ውስጥ ተይዟል። ሩበን አሞሪም ሴን ላመንስን ቢያስፈርሙም ለክለቡ ሰዎች ልምድ ያለው ግብ ጠባቂ ያስፈልገኛል ብሏል። ከገንዘብ ነፃ የሆነው ደግሞ በዚህ ሰዓት የኤሲ ሚላኑ ግብ ጠባቂ ይሆናል ማለት ነው ማይክ ሚኛን። ስለዚህ ቀጣይ ክረምት ላይ የዩናይትድ እቅድ ነው። ማንቸስተር ዩናይትዶች አማካኝ ስፍራውም ላይ ግምገማ ተደርጓል።
መፈረም እንደነበረበት በክረምት ላይ። ነገር ግን ማንቸስተር ዩናይትዶች አሁን በተጠናቀቀው የዝውውር መስኮት አማካኝ ተጫዋች ለማስፈረም ገንዘብ ወጪ ያላደረጉት ካዝሜሮ ክለቡን እንግዲህ መልቀቁ አይቀርምና በቀጣይነት ካዜሜሮ ቡድኑን ሲለቅ፣ በተለይም ዘንድሮ የሚገዛቸው አላገኙም፣ ቡድኑን ስለሚለቅ አማካይ ላይ የሚቀር አይደለም ዝውውር። የካዝሜሮ መልቀቅ ደግሞ ቡድኑን በነገራችን ላይ አዲስ ተጫዋች እንዲያመጡ በቦታው ላይ የሚያስችላቸው የደሞዙ ጉዳይ ነው። የዩናይትድ ከፍተኛ ተከፋይ ነው። ስለዚህ አማካኝ ክፍሉ ላይ በጥር ላይሆን ይችላል፣ ግን ክረምት ላይ የካዜሜሮ ነገር ስለሚያበቃለት በክረምት ላይ አንድ ውድ አማካይ መምጣቱ የማይቀር ነው ይላል ሳሙኤል ሉከርስት። ብሩኖ ፈርናንዴስ ካስቆጠራቸው 100 የዩናይትድ ግቦች 30ው ግብ ክለቡን መሪ ያደረገ፣ 21ዱ ግቦች አሸናፊ ያደረጉ ናቸው። እንደ አጠቃላይ ከ100 ግቦቹ 51ዱ በጣም ዩናይትድን የጠቀሙና በጣም ወሳኝ ነበሩ። የብሩኖ ፈርናንዴዝን አይነት አማካኝ ዩናይትድ ማን ሲያመጣ ነው ግን በቦታው ላይ እንደዚህ አይነት ጥራትን ሊያገኝ የሚችለው? በብሩኖ ደረጃስ ሊጠቀስ የሚችል ገበያው ላይ ያለ ዩናይትድ ሊያመጣው የሚችል አማካይ ያለ ወይ? ምልከታችሁን አድርሱን። የብሩኖ ቆይታ ራሱ ከዚህ ዓመት በኋላ ዋስትናው 100% የተረጋገጠ እንዳልሆነ ይታወቃል። ዘንድሮ በዩናይትድ ይሁንታ ሳይሆን በብሩኖ ይሁንታ ከዩናይትድ ጋር እንደቆየ ይታወቃል። የምሽቱ የባሎንዶር ሽልማት በርካታ ግቦችን በማስቆጠር ከፍተኛ ግብ አስቆጣሪ ሽልማት የወሰደው የአርሰናሉ ቪክተር ዮኬሬሽ እንደነበረ ይታወቃል። 63 ግቦችን በውድድር ዓመቱ በሁሉም መድረክ በተጫወተባቸው ለሀገሩም ጭምር አበርክቷል። ቪክተር ዮኬሬሽ ጥሩ አጥቂ የሚፈጠረው ግን ጥሩ ፈጣሪ ተጫዋቾች፣ ጥሩ የግብ ዕድል የሚያመቻቹ ተጫዋቾች ከጀርባ ሲኖሩ ነው እንጂ ዝም ብሎ ግብ አይቆጠርም ብሏል። ይሄ ለአርሰናል አጨዋወቱ ለማይክል አርቴታ ራሱ ትልቅ መልእክት ይሆናል። ተጫዋቹን ለማጉላት አጨዋወታቸውን መቀየር አለባቸው ሲባል ነበር። ቪክተር ዮኬሬሽ እዚህ በመቆም በመቻሌ ለእኔ በጣም አስደናቂ ስሜት አለው። ሁልጊዜ ጎሎችን የማግባት ረሃብ አለኝ። ለዛም አጋጣሚ ጥሩ እውቅና ሰጥቶኛል። አሁንም ግብ ማስቆጠሬን እቀጥላለሁ ብሏል። አርሰናልም እንግዲህ በማህበራዊ ትስስር ገጹ ለአሸናፊው ተጫዋቻቸው እንኳን ደስ ያለ በሚል ወዲያው ነው በማህበራዊ ትስስር ገጹ አርሰናል መልእክቱን ያጋራ። በነገራችን ላይ በፈረንጆች አቆጣጠር ከ2000 ዓመተ ምህረት ጀምሮ ብዙ ጎል ኖሯቸው ባላንዶር ከበሉ ተጫዋቾችም ጋር በጎልና assist ሶስተኛ ተቀምጧል። 113 ግብ ሲደመር assist ያለው የሜሲን መጥቀስ እንችላለን። 2012 ላይ በ69 ጨዋታ ነው። ከዛ በኋላ 96 የግብ አስተዋጽኦን በ70 ጨዋታ 2011 ሜሲ። ከዛ በኋላ የቪክተር ዮኬሬሽን ማንሳት እንችላለን። በ63 ጨዋታ 85 የግብ አስተዋጽኦን በመያዝ በአውሮፓ እግር ኳስ ታሪክ ሶስተኛው ተጫዋች መሆን ችሏል። ሮናልዶ 84 የግብ አስተዋጽኦችን በ2013 እንደዚሁም በ81 የግብ አስተዋጽኦ በ2014 ባሎንዶርን አሳክቷል። በዚህ ደረጃም ከፍተኛ የግብ አስተዋጽኦ ካበረከቱ ተጫዋቾች ውስጥ በትልቅ ደረጃ ሊጠቀስ የሚችል ነው የቪክተር ዮኬሬሽም። አርሰናሎችን ብዙ ያሳዘነው፣ ብዙ ያናደደው የምሽቱ የባሎንዶር ሽልማት በሴቶቹ ዘርፍ ነው። ለመጀመሪያ ጊዜ በአርሰናል በኩል ይገኛል ተብሎ በትልቁ ሲጠበቅ ነበር። ይሄ ምንም ጥርጥር የለውም። ፑትላና ቡንማንቲ ከአሊሲያ ሩሶ ዘንድሮ በሁለት የዓለማችን ትልልቅ ፍጻሜ ተገኝተው የአርሰናሎቹ ተጫዋቾች ረድተዋቸዋል። እነኚህን ስፔናዊና የባርሴሎና ተጫዋቾችን። የዓለማችን ምርጥ ተከላካይ እንግሊዛዊቷ ካፒቴን ሊያ ናት። በዚህም ዘርፍ ከእንግሊዝ ተጠብቃ ነበር፣ አልተሳካም። ካንዴሌቲም ተጠብቃ ነበር፣ አልተሳካም። አርሰናሎች በፍጹም ያዘኑበት ምሽት ነበረ። ብዙ የአርሰናል ደጋፊዎች ሴቶች በባሎንዶር የባሎንዶር አሸናፊ ተጫዋች ቦንማንቲ ካሸነፈች በኋላም በማህበራዊ ትስስር ገጻቸው የነ አሊሲያ ሩሶ በዚህ ደረጃ መገኘት ራሱ አሳፋሪ እያሉት ይገኛሉ። የአውሮፓ ሻምፒዮንስ ሊግን ከአይታና ቦንማንቲ የነጠቁ አርሰናሎች ውስጥ የሚገኙ ተጫዋቾች ናቸው። የአውሮፓ ዋንጫንም በነገራችን ላይ አሊሲያ ሩሶ ከአይታና ቦንማንቲ ነጥቃታለች። ግን ከዛ በታች ነው በደረጃ ያጠናቀቀችው። ቅድም እንዳልኳችሁ የሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ፣ በፕሪሚየር ሊግ ከፍተኛ ግብ አስቆጣሪ፣ በሁሉም ውድድሮች ብዙ የግብ አስተዋጽኦ ያደረገው፣ በሻምፒዮንስ ሊጉ ብዙ assist ኦች በማድረግ ሁለተኛ፣ በፕሪሚየር ሊግ ብዙ assist ኦች በማድረግ ሶስተኛ፣ triple ን አሳክቶ ባሎንዶርን ያላሳካ ድዋይት ዮርክ የሚባል የቀድሞ የዩናይትድ ተጫዋች ነበርና የባሎንዶር ሽልማት ሁሌም ውዝግብ አያጣውም። አርሰናሎች በዚህ ዘርፍ በብዙ ተበሳጭቷል። ምናልባት እንዴት ያለ መስፈርት ነው ካላችሁ ጎል የግል ብቃት እንግዲህ ሩሶን ተጫዋቿ ማነጻጸር ይቻላል። ለሴቶች እግር ኳስ ቅርብ የሆናችሁ የቡድን ስኬት ሁለት ጊዜ በፍጻሜ አግኝታ አሸንፋታለች። ሁለቱም ላይ ግብ አስቆጥራለች። በባህሪም ሁለቱም እኩል ቢጫ ካርድ አይተዋል። ስለዚህ በባሎንዶር ሽልማት የአርሰናል ተጫዋቾች ባለማግኘታቸው አርሰናልን በብዙ አዝነውበታል። ራይስና ሜሪኖ አማካይ ላይ በአንድነት ቋሚ ሆነው በጀመሩበት ጨዋታ 10 ጨዋታ ነው። አርሰናል አንድ ጨዋታ ብቻ ነው ድል ያደረገው። ስለዚህ በሲቲ ጨዋታ ላይ አርሰናሎች አጥብቀው ይህንን ጥምረት ያማረሩበት ምክንያት ከዚህ በፊት ያልሰራውን ቀመር ለምን ደገሙት በሚል ነው። ስለዚህ አርሰናል የራይስና የሚኬል ሜሪኖ ጥምረት ለድል አያበቃውም። ብዙ ጊዜ ከ10 ጨዋታ አንድ ድል ያለው፣ ሶስት ጨዋታን ተሸንፈውበታል። ቀሪ ጨዋታዎችን በአቻ ውጤት አጠናቋል። ምናልባት ሚኬል አርቴታ ለምን ይህንን ቁጥራዊ መረጃ እያወቁ የሁለቱ ተጽዕኖ ቡድኑን አሸናፊ አያደርግም አንድ ላይ ሲጣመሩ የሚለውን እያወቁ እንዴት አስገቧቸው በሲቲ ጨዋታ ሌላው ትችት ነበር። ጋብርኤል ማርቲኔሊ በተቀይሮ እየገባ ግቦችን እያስቆጠረ ቡድኑን ታድጓል። ከተጠባባቂ ወንበር ተነስቼ ቡድኔን ከመሸነፍ የምትታደግ ጎል ጃንሉጂ ዶናሩማ ምርጡ ግብ ጠባቂ ላይ አስቆጥሬ ያለው፣ እውነት ለመናገር ጎል አስቆጥሬ ቡድኔን ከሽንፈት ማዳኔ ደስ ብሎኛል። ነገር ግን ይበልጥ ደስ የሚለው ሙሉ 3 ነጥብ ከዛ ጨዋታ ብንወስድ ነበረ፣ ደስታዬን ሙሉ ያደርገው ነበረ ብሏል። በቀጣይ ከሜዳችን ውጭ ኢቲሃድ ላይ ዳግም ሄደን ሲቲን እንገጥማለን፣ ያኔ ሲቲን እናሸንፋለን ብሏል። የሰሞኑ አነጋጋሪ ተጫዋች ነው ጋብርኤል ማርቲኔሊ። ተቀይሮ እየገባ ግብ ያስቆጥራል፣ አርሰናልን ይታደጋል። ግብ የሚያስቆጠረው በዚህ ሳምንት ላይ ቁመተ መለሎ ቁመተ ረጅሙ የ2025 የዓለማችን ምርጡ ግብ ጠባቂ ጃንሉጂ ዶናሩማ ላይ ምርጧን ግብ እንዳስቆጠረ ይታወቃል። አርሰናል ፖርት ቬል ጋር ረቡዕ ምሽት ወይም ነገ ምሽት 4 ሰዓት የካራባኦ ካፕ ሶስተኛ ዙር ጨዋታውን ያደርጋል። በነገራችን ላይ ከሜዳ ውጭ የሚደረግ ጨዋታ ነው። ቪላ ፓርክ ስቴዲየም ላይ የሚደረግ ጨዋታ ነው። የሮብ ምሽቱን ጨዋታ በመሃል ሜዳ ዳኝነት የሚመሩትም ዳኛ ይፋ ሆነዋል። አንድሪው ኪ የመሃል ሜዳ ዳኛ ሆነው ይህንን የአርሰናል ጨዋታ ይመሩታል። ዛሬ በርንስሌ ከብራይተን፣ በርንሌ ከካርዲፍ፣ ፉላም ከካምብሪጅ፣ ሊንኮልን ከቼልሲ፣ ወልቭስ ከኤቨርተን፣ ሊቨርፑል ከሳውዝሃምፕተን የካራባኦ ካፕ ጨዋታዎች ናቸው። ምናልባት ለማስታወስ ያክል በስፔን ላሊጋ አትሌቲክ ቢልባኦ ከዤሮና፣ ኤስፓኞል ከቫሌንሺያ፣ ሌቫንቴ ከሪያል ማድሪድ፣ ሴቪያ ከቪላሪያል ይጫወታሉ። ተጠባቂው የጣሊያን ኮፓ ኢታሊያ ጨዋታ ኤሲ ሚላን ከሊቼ የሚያደርጉት ነው። ለአሁኑ ያሰናዳንላችሁ ስፖርታዊ መረጃ በቃ። ለሀሳብ አስተያየታችሁ አመስግነናል። ባሎንዶር ዴምቤሌ ያሸንፎታል። መልካም ቀን።